በብራያን ምቤሞ ዝውውር ከብሬንትፎርድ ጋር የነበረውን ድርድር አቁመው የነበሩት ዩናይትዶች አሁን ላይ 65 እና plus የሚደረግ ወደ 70 ሚሊዮን የሚጠጋ ለብራያን ምቤሞ ማቅረባቸው እየተሰማ ነው። ብሬንትፎርዶች 70 ሚሊዮን እንደሚፈልጉ ባለፈውም ነግሬያችሁ ነበር። አሁን ላይ ዩናይትድ ያቀረበው ገንዘብ almost ተመሳሳይ ነው፣ add ኡ ብቻ ነው 5 ሚሊዮኑ። ስለዚህ ብሬንትፎርዶች ይህንን ጥያቄ ይቀበላሉ ተብሎ ይገመታል። ብራያን ምቤሞ በዚህ ዝውውር እንደተሰላቸ እና ዩናይትዶች ያቀረቡት ገንዘብ ተገቢ እንደሆነ እየተነገረ ይገኛል በአሁኑ ሰዓት። ስለዚህ ዩናይትድን የተመለከቱ የተወሰኑ ነገሮችን ነግራችኋል። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። አሰልቺው የብራያን ምቤሞ ዝውውር ሁለት ጊዜ ዩናይትድ ጥያቄ አቅርቦ ውድቅ ተደርጎባቸዋል። የመጀመሪያው 40፣ ከዛ በኋላ 62.5፣ አሁን ደግሞ 65 እና plus 5 የሚያቀርቡት ይሆናል። ዛሬ እንደሚያቀርቡ እየተነገረ ያሉት ሁሉም ዘግበውታል። ፋብሪዚዮም፣ ስካይ ስፖርት ሁሉም ነው ይህንን መረጃ ያወጡ። ስለዚህ ዩናይትድ የመጨረሻ ጥያቄያቸውን አቅርበዋል። ዩናይትዶች በዚህ ተጫዋች ለምንድን ነው ችክ ያሉት ማለት ማይቀር ነገር ነው። ይህንን ቀናት የፈጁበትን ምክንያት ቢያንስ financial ኣቸውን ነገሮች ስለምናውቀው ብዙ አንጠይቅም። ግን በመጨረሻ ጊዜ ዩናይትድ ቤት ውስጥ 20 ጎሎችን ያስቆጠረው እንኳን ተጫዋች ብንመለከት ሮቢን ቫን ፐርሲ ነው። ቫን ፐርሲ በ2012-13 ነው 20 ጎሎችን እና ከዛ በላይ ማስቆጠር የቻለው። ብራያን ምቤሞ ደግሞ ባለፈው ዓመት 20 ጎሎችን አስቆጥሮ ሰባት assist ኦችን ማድረግ ችሎ ነበር። ዩናይትድ በ team ኡ 20 ጎል ያስቆጠረ ተጫዋች ከነበረው፣ በፕሪሚየር ሊጉ ማለት 20 ጎል ያስቆጠረ ተጫዋች ከነበረው almost ከ10 ዓመት በላይ ሆኖታል እና ይህንን ተጫዋች ስትመለከቱ የዚህን ያህል መደራደራቸው እና የዚህን ያህል ቀን መፍጀታቸው ተገቢ ነውም ብላችሁ ልታስቡ ትችላላችሁ። ግን ደግሞ የፈጀው time እና ሌላ ተጫዋች አለማስፈረሙ ዩናይትድ ተገቢ አይደለም ብሎ የምናስብበት መንገድ ሊኖር ይችላል። ግን አንደኛ ልጁ የፕሪሚየር ሊግ ተጫዋች ነው። ሊጉን በደንብ ያውቀዋል። ከሌላ ሊጎች ያመጣናቸው ትላልቅ የሚባሉ እነ ሳንቾም እና አንቶኒም አሪፍ አልሆኑንም። ስለዚህ ግን ሊጉን የሚያውቀው፣ ሊጉን የለመደው ተጫዋች ሲሆን የተሻለ ነገር የምናይበት አማራጭ ይኖራል እና ዩናይትዶች የጥያቄ ውድቅ የሚሆንባቸው አይመስልም። የመጨረሻ ጥያቄያቸው ነው። ከዚህ በኋላ ራሳቸውን ያገላሉ ተብሎ ነው የሚጠበቁት። የትናንትናው ድርድር ከቆመ በኋላ ምንም ነገር አልተባለም ነበረ። የተወሰነ በቃ እነሱ በአንዴ እንዲከፈላቸው ይፈልጋሉ ምናምን የሚለው ነገር ነበረ። አሁን ግን ቀጥታ ዩናይትዶች 65 እና plus አቅርበዋል። በአንዴ ከፈል አይከፈል እሱም ገና ጥያቄ አሉና ብሬንትፎርዶች ይቀበሉታል ይህንን ጥያቄ ወይስ መልሰው ውድቅ ያደርጉታል የሚለው ነገር አለ። ብሬንትፎርዶች በዚህ በኩል ለብራያን ምቤሞ ተተኪ ተጫዋች እየፈለጉ እንደሆነ ያስታውቃል። ከዛ ተጫዋቹ መልቀቅ እንደፈለጉ ደግሞ ግልጽ ነው። ግን ደግሞ የዋጋው ነገር ነው። ተጫዋቹ የሚሸጥበት መንገድ ገበያ ላይ ያሉት እነ ቅዱስ እነ ኤላንጋ ስንመለከት ብራያን ምቤሞን በዛ ዋጋ በ60 ምናምን መልቀቅ ለእነሱ ተገቢ አይደለም። ስለዛም ነው 70 ላይ ችክ ብሎ የነበሩት እና አሁን ላይ ሁለተኛ ሶስተኛ ጥያቄ ዩናይትድ አቅርቧል። ከዚህ በኋላ ምንም አይነት ድርድር አይኖርም ተብሎ ይጠበቃል። ምናልባትም ነገ ወይ ተነገ ወዲያ here we go የሚባል ነገር ልንሰማ እንችላለን። ምናልባትም ይህን ቪዲዮ እየቀረጽኩ ባለው ሰዓት here we go ተብሎ ሊሆን ይችላል እና የመጨረሻ ጥያቄያቸው ነው ተብሎ ይገመታል። ዩናይትዶች ለብራያን ምቤሞ ዝውውር የዚህን ያህል ቀን ፈጅተዋል። ብራያን ምቤሞም ለብሬንትፎርዶች በቃ ተገቢ የሆነ ገንዘብ ዩናይትዶች እንዳቀረቡ ይሰማዋል እና እንዲለቁት እየጠየቀ ነው የሚል ነገርም አለና እንደ ተጫዋችም ያሰለቻል። ከ40 ምናምን ቀን በላይ አንድ ክለብ ውስጥ እቀላቀላለሁ ብላችሁ ያንን ጊዜ መፍጀት በጣም ረጅም ነው እና ብራያን ምቤሞ በመጨረሻም የዩናይትድ ተጫዋች እንደሚሆን ወይ ይረጋገጣል ወይ አይረጋገጥም። እንዳሉትም ዩናይትዶች በ pre-season ኡ ይዘውት ሄዳሉ ወይም ደግሞ አይሄድ የሚባለው ነገር አለ። ከ pre-season ኡ በፊት ብራያን ምቤሞ ዝውውር ጨርሰው ይዘውት ሄዳሉ የሚባል ነገር ነበረ። ዛሬ ያው እንደምናውቀው ሐሙስ ነው ቀኑ፣ ወይ ዓርብ ወይ ቅዳሜ ብራያን ምቤሞ ይፈርማል ብያችሁ ነበረ። ምናልባትም ነገ ወይ ተነገ ወዲያ ብራያን ምቤሞ ፈረመ። ከዛ በኋላ ከ pre-season ኡ አብራችሁ እንደሚሄድ በጣም እርግጠኛ ነኝ። የዚህኛውን ጥያቄ ውድቅ እንደማያደርጉት ተስፋ አደርጋለሁ ብሬንትፎርድ። ስለዚህ የብራያን ምቤሞ እና የማንቸስተር ተጫዋች መሆን እውን ያለ ነገር ይመስላል። የመጨረሻ stage ላይ ደርሷል። አሁን ከዚህ በኋላ ምንም አይነት ነገር ሊኖር አይችልም። ከወደ ውድቅ ካደረጉበት ዩናይትድ ሌላ ተጫዋች ነው የሚመለከተው፣ ማንን ይመለከታል የሚለው ነገር ሌላኛው አጓጊ ነገር ነው የሚሆነው እና የብራያን ምቤሞ እና የዩናይትድ ነገር የመጨረሻ ቀናቶች ደርሰዋል። አንድ ወይ ሁለት ቀን በዛ ከተባለ 2 ቀን ነው። በአንድ ቀን ውስጥ የሚያልቅ ዝውውር ነው የሚሆነው እና አሪፍ ነገር ነው ብዬ አስባለሁ። ቶሎ መጨረሳቸው፣ ከ pre-season ኡ በፊት መጨረሳቸው በጣም አሪፍ ነው። 20 ጎል ያስቆጠረ፣ ሰባት assist ያለው ተጫዋች ነው። ትልቅ ተጫዋች እንደሆነ እመኑ። ምክንያቱም ዩናይትድ ቤት ያንን ያህል ጎል ያስቆጠረ ተጫዋች ከ10 ዓመት በላይ እንደሆነው ቁጥሮች ያሳያሉ እና ያሳዝናል። እነዛ መሆኑ ክርስቲያኖ መጥቶ 20 ጎሎችን ማስቆጠር አልቻለም በአንድ የፕሪሚየር ሊግ match እና የዛን ያህል ተቸግረን ነበረ። ብሬንትፎርድ ሆኖ ደግሞ ይህ ተጫዋች እንደዚህ ካደረገ አሞሪም የተወሰነ system ኦችን አስተካክሎ አጨዋወቱ አሪፍ ሆኖ ምን ያህል ጎሎችን ያስቆጥራል የሚለውን ነገር ተጠባቂ ነው የሚሆነው። የማጥቃት ሂደታችን በጣም አሪፍ ነው የሚሆነው። በዚህ በኩል ማቲያስ ኩኛ 15 ጎል፣ በዚህ በኩል ደግሞ ብራያን ምቤሞ 20 ጎሎችን ያስቆጠረ። የእኛ አጥቂዎቹ ደግሞ ስንት ስንት እንዳላችሁ እናውቃለን። ሶስት እና አራት ጎል ነው ያላቸው እና እሱን ስንመለከት የ2025/26 የማጥቃት እንትናችን በጣም ፈጣን ነው የሚሆነው። በዚህ በኩል ኢሚሊያኖ ማርቲኔዝ አለ። ኢሚሊያኖ ማርቲኔዝ አንድሬ ኦናና የሚቆይ ከሆነ የመቀላቀል ፍላጎት እንደሌለው ነው እየተነገረ የሚገኘው። ያው አንድሬ ኦናና ጉዳት ላይ እንደሆነ ሁላችንም እናውቃለን። ግን ደግሞ ማርቲኔዝ ይህንን ነገር አምኖ መምጣት የሚፈልግ ከሆነ መምጣቱ የማይቀር ነገር ነው። ወይ ምናልባት አሞሪም bench ያደርጉኛል ብሎ አስቦ ይሆን አይታወቅም። 22 ሚሊዮን ነው እንግዲህ የውል ማፍረሻ የተባለውና ዩናይትድ ከብራያን ምቤሞ በኋላ ጥያቄ ያቀርብለታል ተብሎ ይጠበቃል። ግን ደግሞ አንድሬ ኦናና የሚቆይ ከሆነ እንደማይመጣ ነው እየተነገረ ያለው። ኦናና መቆየት አለመቆየቱ ያው የጉዳቱ ርዝማኔ ነው የሚወስነው እና እንደማይቆይም ተደጋጋሚ ተነግሮት ነበር። ግን ደግሞ በረኛ ስላላገኙ ዩናይትዶች ያንን ነገር ትተውት ነበር። አሁን ማርቲኔዝ እሱ ላይ depend ያደረገ ነገር ሆኗል። የኦናና ጉዳት እስከ ፕሪሚየር ሊጉ እስከሚጀምር ድረስ እንደሚቆይ ግልጽ ነው እና የእሱን ነገር ደግሞ ዩናይትዶች በደንብ ሲገፉበት በደንብ እነጋገርበት ይሆናል። አዲሱ ማሊያችንን እንግዲህ ዩናይትዶች አስተዋውቋል። ሁለተኛ ማሊያ ማለት ነው። ከሜዳም ውጪ የምናደርጋቸው ማሊያ ይህን ምስሉ ላይ የምትመለከቱን ይመስላል። የቅዳሜው ጨዋታ ላይ ይህንን ማሊያ ለብሶት ነው ይገባሉ ተብሎ የታቀደው እና ማሊያችን ይህን ያህልም አይደለም። ከዝውውር ወጣ ስንል እንኳን ሁለቱም ማሊያ እኔ ያልተመቸኝም። የመጀመሪያው home እንኳን የምናደርገው በሜዳችን የምናደርገው ማሊያ አንድ አይነት ነው ብዬ አስባለሁ። ከባለፈው ዓመት ትንሽ ነጭ ነጩን ወደ ጥቁር ቀየሩት እንጂ ማሊያ ለውጥ የለውም። ማሊያ ይህን ያህል የሚያምር ነገር አይደለም። የተወሰነ time ረጅም time ዩናይትዶች የሚያመርቱት ማሊያ ይህን ያህል አይደለም። አሪፍ የሚባል ማሊያ እያመረቱ አይደለም እና እስቲ ሁለተኛ ማሊያችን አስተዋውቋል። ቅዳሜ እሱ ነው ይገባሉ ተብሎ የሚጠበቀው። የቅዳሜውን የ pre-season ጨዋታ እንመለከታለን። የብራያን ምቤሞ ዝውውር ተቀበሉ አልተቀበሉ የሚለውን ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ ግን ይመቻችሁ።